ሩትዬ እንደዚህ አብርሽ አንገቱ እንዲፍታ አድርጎ የኔ ውድ፣ የኔ ማር፣ የኔ ሁሉ ነገር የምነው እያለሽ፣ እንደዚህ እየወደደሽ፣ እንደዚህ እንትን እያለሽ ይቅርታ ጥፋት ነኝ ብሎ ሲል ለምን ይቅርታ አላረግሽም? ምን ነው ምን ነው ምን ነው ሸዋ ብሏል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የህያት ቤተሰቦች፣ እንዴት እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ? ሁላችሁም ሰላም ናችሁ? መቼም ያው እንግዲህ መቼም አንቺ የመጣሽው ልጅ በምንድን ነው? በእነሱ ነው ወይስ ሌላ ርዕስ ቀይረሽ ነው እንዲያትሉኝ ማለት ነው። ታሁኑ ተናግሬያለሁ። እኔ ርዕስ አላስቀየሩኝም። ለምን አላቆሙም አሉ በቃ። ስለዚህ እስከሚያቆሙ ድረስ እኛም ደግሞ እንከራከራቸዋለን ማለት ነው። እኛ ጥፋት ያጠፉትና ለምን አጠፋችሁ ብለን መቆጣት፣ መልካም ሲሰሩ ለምን መልካም ሰራችሁ ብለን መናገር ነው እንጂ ያለብን እኛ ምንም እነሱ እንትን አላሉት፣ እኛም ደግሞ አንተውም። ምክንያቱም እነሱ መልካም ነገር ሲሰሩልን ለእኛም ደስታችን ነበር። ነገር ግን ነውራቸውን ምናቸውን በሚዲያ ስታመጡ ድረስ እኛ ደግሞ ነውራችሁ እንዲደብቁ ማለት አለብን ማለት ነው እንጂ ያመጣውን ሁላ ተመልካቹ ላይ የተላከውን ሁሉ ወደኛ የሚላክበት ነገር የለም ማለት ነው። ገባችሁ? ለምንና ለምን አልኳችሁ? ለምን ስለዚህ እንደዛ የሚባል ነገር የለም እላችኋለሁ። የምን መቀለድ የምን እንትን ማለት ነው። ለምንና አልኳችሁ። ለምንና ያ ነገር ከሆነ ደግሞ እኛ ወዲ ኋላ ወዲ ምንድን ወዲያ ምናምን የምንልበት አንደበት የለንም እኛ እህታችሁ እህቶቻችሁ ማለት ነው። ስለዚህ ዘና በሉ እናንተ ብቻ ዘና ዘና እያላችሁ ማለት ነው። እኛ ለምን መልካም ነገር አታረጉም? ገባችሁ? ለምን የዚህን ያህል እንደዚህ ክፋት ምን አስፈለገ? ሩትዬ ማለት ነው። አብርሽ እኮ ለአንቺ ብዙ ነገር ሆኗል። ያሁኑ ነው እንደምታስቢው። እናንተ እኮ ናችሁ ያጠፋችሁት። እርጉዝ ነሽ በቃ ነገር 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 ሲልሽ እሱም በቃ እንዲህ አልቻለም፣ አቅም አጣ። ስለዚህ ደግሞ ወንዶች ደግሞ ታውቃላችሁ ያኔ ጭቅጭቅና ነገር ንዝንዝ ስለማይወዱ እኔ ማች ልጅ ምናምን እያለ በቃ ሌላ ማየት ጀመረ። ስለዚህ ሌላ እንዲያ እያደረጋችሁት ገባችሁ ማለት። ስለዚህ ይሄ ነገር መሆን ደግሞ ጥሩም አይደለም እላችኋለሁኝ። ጥሩ አላረጋችሁም። አብርሽ እኮ ነቅነቅ ወይ ፍንክች አይልም ነበር ሩትዬ። እሱ እኮ ይሄን ነገር ሊያደርግ የቻለው የአንቺ ጭቅጭቅ ነው የአንቺ ንዝንዝ እንጂ እኮ በቃ ቁም ስቅል ስታሳጭው ነው እንጂ እኮ ያው ትቶሽም ሆነ ምንም ሆነ ምንም አያረግም ነበር አይደለም እንዴ? ስለዚህ ለምን ነው የምላችሁ፣ ለምን አስፈለገ የዚህን ያህል ክፋት? እኔ የምለው የዚህን ያህል ክፋት ሩትዬ፣ አንቺ እንደዚህ እኮ አልነበርሽም። መልካም ልጅ ነበርሽ፣ ደግ ልጅ ነበርሽ። አሁን ግን በቃ ትመጫለሽ እኝኝኝ አብርሽም እኝኝኝ አንቺም እኝኝኝ እኝኝኝ በቃ እኝኝኝ እኝኝ ስትሉ ብዙ ደረሳችሁ። ገባችኋ? ስለዚህ ለምን ምን አስባችሁ ነው አባይቦች? እንደዚህ መሆኑ ጥሩ ነው ወይ ማለት ነው። እኔ እንደዚህ መሆናችሁ ለምን አስፈለገ? እኔ የምለው ለምን አስፈለገ? አለቅጥ እኮ በዛ በዛ አልኳችሁ፣ በዛ አልኳችሁ። በቃ አለቅጥ በጣም በዛ። ስለዚህ ይሄ ነገር መሆን የለበትም ነው እኔ የምለው። ለምን እንዲህ አለቅጥ እኮ በጣም የበዛ ነገር ሆነብን። ገባችሁ? አለቅጥ ማለት ነው በጣም ሲበዛ በጣም ማር ይመራል ይባል የለ እንዲህ ሀባይቢ አለቅጥ እኮ በጣም ሲበዛ ማር ይመራል ይባላል። እና ይሄ ደግሞ ጥሩ ነገር አይደለም፣ ደስ የማይል እላችኋለሁኝ። ደስ የማይል ነገር አታድርጉ እንላለን ሀባይቦች ማለት ነው።
ደስ የማይል ነገር ለምን ታደርጋላችሁ እንላለን። ሀባይቦቼ ጥሩም አላደረጋችሁም፣ ደግም አላደረጋችሁ። ፍቅር ያሸንፋል ተባለ። ፍቅር ካዲያ ካሸነፈ ለምን እንዲያው የዚህን ያህል አስፈለገ? እውነቴን እኮ ነው። ፍቅር ምንድን ይላል አላችሁ? እሺ ይጋን። ስለዚህ ያ ደግሞ ተሆነ ለምን የዚህን ያህል ነው የምንለው እኛ ደግሞ ለምን ምን አስፈለገ? አለቅጥ እኮ በዛ፣ አለቅጥ በዛ። እውነቴን ነው። አለቅጥ በዛ አልኳችሁ፣ በጣም አስጠላ። ስለዚህ በጣም ስላስጠላ ይሄ ነገር መሆን የለበትም ብዬ ነው የማስበው። እንደዚህ መደረግ የለበትም እላችኋለሁኝ። ለምን እንደዚህ እኮ በቃ ሁሌ በቃ እኛኛኛኛ ሆነ፣ እኛኛኛኛ ሆነ፣ እኛኛኛኛ ሆነ። እንዴ እውነቴን ነው። ለምን አስፈለገ ማለት ነው። እስከ መቼ ድረስ ነው እናንተ እኮ በእኝኝ ነገሩን ጨረሳችሁት። እኛኛኛኛኛኛ ሲባል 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 እዚህ ደረጃ ተደረሰ። ሲባል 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 እዚሁ ደረሰ። ለምንና እንዴ በቃ ፍቅር እንደዚህ ነው እንዴ? በእናንተ ቤት አልገባንም እኮ በቃ ሊገባን አልቻለም። ሀባይቢ ፍቅር በእናንተ ቤት እንደዚህ ነው እንዴ? እስኪ አስረዱን። እኛ ለራሳችን ግራ ተጋባን፣ ግራ ገባን ነው የምላችሁ ሀባይቢ። ግራ ተጋባን። እውነቴን ነው የምነግራችሁ። ስለዚህ ግራ አታጋቡን። እንዴ በቃ ሁሌ ዝም ብላችሁ እኝኝ ስትሉብን እኮ ምን እናርግ ብላችሁ ነው። እውነቴን ነው። ስለዚህ ይሄው ነገር መሆን የለበትም ነው የምለው እኔ ሀባይቦቼ። የዚህ ከሆነ ለምን አስፈለገ ማለት ነው። ሀባይቦቼ አለቅጥ እኮ በዛ፣ ሲበዛም ሲበዛም አለቅጥም ሲበዛ ማር ይመራል ማለት ነው። እኛ ደግሞ ተመልካቾቻችሁ ዝም አንል፣ አፋችን ዝም ስለማይል ማለት ነው። እኛ እኮ በቃ ዝም አንል፣ መናገራችንን ዝም አንል። እናንተ ደግሞ አትተው፣ እኛ በቃ ሀየ ሀየ ሆነ፣ በቃ ሀየ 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 ሆነ ማለት ነው። ስለዚህ ይሄ ነገር እንዴት ታውታላችሁ ላለሁ ሀባይቦች እና ለምን እንዲሁ ባይገባኝም ማለት ነው። ስለዚህ እናንተ ይሄን ነገር አታድርጉ። በቃ እኛ መኛኘት እኛኛ እናቁም፣ እናንተም ደግሞ አቁሙልን። በቃ ሁሌ እንትን አትበሉብን። እውነቴን ነው የምናገረው እኔ እንዴ እስከ መቼ ድረስ ስትጨቃ ይቅርታ ላይ ይቅርታ አድርጊ። ምን አስበሽ ነው? ይቅርታ ትይልሽ እኮ ይቅርታ መጠያየቅ ደግሞ ኸይረ ነው። ስለዚህ ለምን ይቅርታ አትደራረጉም? ይቅርታ ማለት እኮ ትልቅ ነገር ነው። ይቅርታ ታልተደራረጋችሁ ማን ጋር ልትኖሩ ነው? ይቅርታ ማለት እኮ ትልቅነት ነው አይደል? እንዲህ አባይቤ እናንተ ግን በቃ ክፉዎች ክፉዎች ሆናችሁ እኮ ለሰው ልጅ ምንድን ነው የምታስተምሩት? አልገባኝም። መልካም ነገር እኮ ማስተማር አልያዛችሁም። እርጉዝም ሆናችሁ አኛኛ ነው፣ ምኑም ነው አኛኛ ነው፣ ምኑም ነው አኛኛ ሆነ። እና ታዲያ እኛ እንዲሁ ምን እናርግ ነው የምትሉት አባይቦች? አይ ያለ ሀገር የሰው አለቅጥ እኮ ሲበዛ ማር ይመራል ይባል የለ ታውቃላችኋል።
ስለዚህ አለቅጥ እየበዛ ነገር ሆነብን እላችኋለሁ። በጣም በዛ፣ ሲበዛ ማር ይመራል ነው የምላችሁ ውዶቼ ማለት ነው። በጣም በዛ እላችኋለሁ። እኛ ደግሞ ያው ሽሹ ማለት እናንተን ተው ማለት አልተውንም። ስላልተውን እንዲያው ምን ትላላችሁ ነው የምላችሁ ውዶች። ምንም አልተውንም እኮ በቃ አልተውንም አልኳችሁ፣ አልተውንም። እናንተ ኝኝኝኝ እኛ ደግሞ ለምን የዚህን ያህል እንደዚህ አብርሽን እንደ ቁም ስቅል በቃ አንቺ እኮ የልጅሽ አባት ነው። ረጋ ብትይ ምን ችግር ነበረው? ሩቲ አለቅጥ እኮ በጣም ሲበዛ ማር ይመራል። ሳ ሁለለ አለቅጥ እኮ በጣም ነው የበዛው። ስለዚህ አንቺ ደግሞ የልጅሽን አባት እንደዚህ ባታረጊ ብለን እንላለን። እንደዚህ አታርጊ፣ ጥሩም አላደረግሽ። ኧረ ተይ ሩትዬ ተይ፣ እንዲያው መልካም ነገር እየሰራሽ አይደለም። መልካም ነገር እየተሰራ ስላላደለ እኛ ደግሞ እንቃወማለን። የመዲም ቅመሞች ማለት ነው። ድድድድድ እኛ እኮ ሲጠፋ ጠፋ ነው የምንለው። ሲጠፋ ጠፋ፣ አይጠፋ ሲቀር ደግሞ ለደህና ነው ብለን ነው መልስ የምንሰጠው እንጂ ዝም ብለን በህዴው ባልህዴው ማሽቃበጥ አንወድም። አሽቃባጩላ እያሽቃበጠላችሁ እናንተ ታዲያ ዳሪ ክዴክ እኮ መልካም ስራ እንደሰራችሁ ዘንድ በቃ ትወደሳላችሁ። መልካም ስራ እኮ ይሄ አይደለም። ሩቲ እኮ ምነው ሀቢብቲ ምነው ሸዋ ብሏል። ይሄ ነገር እንደው ስታስቢው ጥሩ ነገር ያረክ እየመሰላችሁ ነው። ግን እኛ ታዲያ እናንተን ይቅርታ ሲጠይቅሽ የማትቀበይበት መንገድ ምንድን ነው? ያውም ጥፋት የሰው ልጅ ጥፋቱን አምኖ እኮ ይቅርታ ሲጠይቅ ግዴታ የሰው ልጅ መቀበል አለበት እንጂ ዝም አይባልም። ለምን እንዴ አብርሽን እንዴ ሄርሜላን ተወልሽ። ስለዚህ እኔ ጥፋቴ ነው ጥፋት ታጠፍቻለሁ ብሎ ካለ እኮ ከሰው ልጅ ጥፋት አይጠፋምና፣ ስለዚህ ይቅርታ ተጠየቀሽ ይቅርታ ወዲያ ወዲህ ታታንገራግሪ ነው መቀበል ያለብሽ። መንገራገር ምናምን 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 የለብሽም ነበረ። ስለዚህ አንቺ ግን በቃ አሻፈረኝ አሻፈረኝ እያልሽ ነው። ተይ ሩትዬ ተይ ተይ፣ እውነቴን ነው። ይሄ አሻፈረኝ ነገር እኮ አይጠቅምሽም ብለን ነው እንጂ እኛ ለአንቺ ብለን ነው ለማንም ብለን አይደለም። ስለዚህ ያሻፈረኝ ተአብ ነው መከራ ነው እንልሻለን ሩትኮ። ያሻፈረኝ ነገር ከባድ ነው፣ ችግር ነው አይደል? እንደ ሩቲኮ ያሻፈረኝ ነገር እኮ በጣም ከባድ ነው። አይ አሻፈረኝ አለች እኮ ሩታዋ። ተይ ሩትዬ፣ በኋላ እኛ አንቺ ስታለቅሽ ስለማንፈልግ ወንድ ልጅ አንዴ ከሄደ እየሄደ ነው። ገባሽ? ይቅርታ ሲልሽ ግን ይቅርታ ተቀበይ። በኋላ በኋላ ተኔ ስራ ይሄድም እየተባለ ተሄደ በኋላ ማለት ነው። እኔ እኮ ምንድን ብየው፣ እኔ እኮ ምናምን ብየው፣ እኔ እኮ ምናምን ብየው እያላችሁ ለቅሶ እንዳይሆን ብዬ ነው ሩት እኮ። ልጅ ደግሞ አባቱ ጋር ሲያድግ ነው። በምን ጥፋቱ ነው ህፃኑ ልጅ እንደዚህ?